የተናገርኩት ነገር ምንም ስህተት የለውም፣ ባልኩት ነገርም በፍጹም አልጸጸትም። ከዚህ በኋላም ባገኘሁት አጋጣሚ ሁሉ መናገሬ የማይቀር ነው። ምክንያቱም ያልኩት ነገር ሁሉ መራር እውነት ነው፣ ምንም ውሸት የለውም። እኔ ደፍሬ የተናገርኩት እንጂ በሁሉም ሰው ልብ ውስጥ ያለ ነገር ነው። ብፁዕ አቡነ ሉቃስ የምስራቅ አውስትራሊያ፣ ኒውዚላንድ እና አካባቢዋ ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ ሉቃስ መንግስት የተናገሩት ነገር ልክ እንደሆነና እንደማይቆጫቸው በተደጋጋሚ እየተናገሩ ይገኛሉ። በታህሳስ ወር የቅዱስ ገብርኤል በዓለ ንግስ ላይ ታቦት በቆመበት ጠቅላይ ሚኒስተሩን የማይገባ ነገር፣ ከጳጳስ የማይጠበቅ፣ ቤተክርስቲያንን የማይመጥን ነገር ተናግረዋል የተባሉት ብፁዕ አቡነ ሉቃስ ክስ ተመስርቶባቸው ለ6 ዓመት እንዲታሰሩ ተፈርዶ ነበር። ነገር ግን እስካሁን ያልተያዙ ሲሆን አሁን ደግሞ በድጋሚ ያሉትን ነገር እንደሚደግሙትና እንደማይቆጫቸው የተናገርኩት መራር እውነት ነው እያሉ ይገኛሉ። ይህ የተናገሩት ነገርም ቅዱስ ሲኖዶሱን እጅግ አስደንግጧል። በግንቦት ወር ምልአተ ጉባኤ ላይ ማስጠንቀቂያ የሰጣቸው ቅዱስ ሲኖዶሱ አሁን ይህን ሲሰማ ምን አለ? መንግስትስ? ሰላም ጤና ይስጥልን ውድ 27 ሚዲያ ቤተሰቦቻችን እንደምን ቆያችሁን? ሰላም እግዚአብሔር ከእናንተ ጋር ይሁን። 27 ሚዲያ ትኩስ፣ አዳዲስና ፈጣን እውነተኛ ተአማኒ የሆኑ መረጃዎችን ወደ እናንተ ማድረሱን ይቀጥላል። እውነትን ከወደዱ 27 ሚዲያን subscribe ማድረግ አይርሱ። እንዲሁም መረጃው ለመላው ኦርቶዶክሳውያን እንዲዳረስ like እና share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሀሳብ አስተያየት ካሎትም በ comment መስጫው ሳጥን ላይ ያስቀምጡልን። በቆረሰው ስጋ ባፈሰሰው ደሙ መድኃኔዓለም ከሚመጣው መዓት ሁሉ እሱ በቸርነቱ ይጠብቀን። እንግዲህ ሁላችንም እንደምናውቀው የምስራቅ አውስትራሊያ፣ ኒውዚላንድ እና አካባቢዋ ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ ሉቃስ መንግስትን እንዲሁም ጠቅላይ ሚኒስትሩን የማይገባ ንግግር ተናግረዋል ተብለው ክስ ተመስርቶባቸው ከዚያም ለ6 ዓመት እንዲታሰሩ ትዕዛዝ መተላለፉ አይዘነጋም። እኛም ይህንኑ ጉዳይ እየተከታተልን እየዘገብን ነበር የቆየ ነው። የብፁዕ አቡነ ሉቃስ ጉዳይም በግንቦት ወሩ ርክበ ካህናት ምዕላተ ጉባኤ ላይ ሲታይ ነበር የቆየው። በዚሁ ጉዳይም በጉባኤው ላይ ይወገዙ አይወገዙ የሚሉ በርካታ ሀሳቦች ሲቀርቡ ቆይተው በመጨረሻ ምዕላተ ጉባኤው የውግዘት ውሳኔ አለማስተላለፉ የሚታወስ ነው። ማስጠንቀቂያ እንጂ ውግዘት አልተላለፈባቸውም። ይህም ጉዳይ በርክበ ካህናቱ ምልአተ ጉባኤ ላይ የመጨረሻ ቀን መግለጫ ሲሰጥ የእሳቸው ጉዳይ አልተካተተም ነበር። ነገር ግን በብፁዕ አቡነ አብርሃም አማካኝነት የቀረበ ጽሑፍ ነበረ ስለ ብፁዕ አቡነ ሉቃስ። በዚያም ብፁዕ አቡነ ሉቃስ የተናገሩት ነገር ቤተክርስቲያንን እንደማይወክል እንዲሁም እንዲህ አይነት ነገር በየትኛውም ቦታ ላይ መደረግ እንደሌለበት፣ ቤተክርስቲያንን የማይመጥን ነገር እንደሆነ፣ ከአንድ የሃይማኖት አባት እንዲህ አይነት ንግግር እንደማይጠበቅም ነበረ በጽሁፉ ላይ የቀረበው። እንግዲህ ብፁዕ አቡነ ሉቃስ የ6 ዓመት እስር ቢፈረድባቸውም እስካሁን እንዳልታሰሩ ይታወቃል። ሆኖም ብፁዕ አቡነ ሉቃስ በዚሁ ጉዳይ ቃለ መጠየቅ ሲያደርጉ ቅዱስ ሲኖዶሱ የተናገረውን ነገር ማለትም ቤተክርስቲያንን አይወክልም የሚለውን ቃል እንዴት እንዲህ ይላሉ በማለት ተቃውመዋል። ብፁዕ አቡነ ሉቃስ የተናገሩት ነገር ምንም ስህተት እንደሌለውና ልክ እንደሆነ በመናገራቸውም እንደማይጸጽታቸው ነው እየተናገሩ ያሉት። እንግዲህ ቅዱስ ሲኖዶሱ ደግሞ ይህ ነገር ከአንድ የሃይማኖት አባት የሚጠበቅ አይደለም። አንድ ጳጳስ ፖለቲካ ውስጥ መግባት የለበትም። አንድ ጳጳስ ማድረግ የሚገባው ሀገር ስትረበሽ፣ ሰላም ስታጣ፣ የሰዎች መገደል ሲበዛም ሆነ የተለያዩ መከራዎች ቢኖሩም የጳጳስ ዋነኛ ድርሻው ይህ ሁሉ መከራ እንዲያበቃ ፈጣሪ በምሕረቱ በቃ እንዲል መጸለይ፣ ምህላ ማወጅ እንጂ በፍጹም እንዲህ ያለ ቤተክርስቲያንን የማይመጥን ንግግር በአደባባይ ለዛውም ታቦት በቆመበት ላይ መናገር ልክ እንዳልሆነ ነው ቅዱስ ሲኖዶሱ የሚገልጸው። ጥቂት ምዕመናን ደግሞ ብፁዕ አቡነ ሉቃስ እንደሚሉት ልክ እንደሆኑና ማንም ሰው ደፍሮ መናገር ያልቻለውን መራር እውነት ነው የተናገሩት። ሁሉም ነገር ከአቅማቸው በላይ ሲሆን ነው ያወጡት። መከራው ሲበረታባቸው ነው እውነቱን የተናገሩት። በምንም ምክንያት ሊወገዙ አይገባም በማለት እየተናገሩ ነው የሚገኙት። ብፁዕ አቡነ ሉቃስም ያሉት ይህንኑ ነው። እንግዲህ እንዴት ኢትዮጵያ ውስጥ ያሉ እናቶችና ሕፃናት አይገዷችሁም? እንዴት የተናገርኩት ነገር ልክ አይደለም ትላላችሁ? ስቃዩ በርትቷል፣ ዝም ሊባል አይገባም፣ መናገር ልክ ነው እያሉ ነው የሚገኙት። ብፁዕ አቡነ ሉቃስ እንዲደፍረው በአደባባይ የሚናገሩት እንደው እንዴት ነው? በርካቶች በመፍራት ዝምታን ይመርጣሉ። እርስዎ እንዴት እንዲህ በግልጽ ተናገሩ ተብለው ሲጠየቁ መንፈስ ቅዱስ ነው እንጂ እኔማ ምን አቅም አለኝ በማለት መልሰዋል። ይህን ያሉትንም ነገር በርካቶች እየተቹት ይገኛሉ። መንፈስ ቅዱስ እንዴት ክፉ ነገር ያናግራል? በፍጹም የማይመስል ነገር ነው። ብፁዕ አቡነ ሉቃስ የተናገሩት የተሰማቸውንና በውስጣቸው ያለውን ብሶት ነው እንጂ መንፈስ ቅዱስ የሚባል ነገር የለም እያሉ ነው የሚገኙት። ብፁዕ አቡነ ሉቃስ በቅዱስ ሲኖዶሱ እንዳዘኑ ነው የተናገሩት። እንዴት ይህ ሁሉ መከራ አይገዳቸውም? ዝምታ አማራጭ ሊሆን አይችልም ነው ያሉት። እንግዲህ የብፁዕ አቡነ ሉቃስ ጉዳይ ያኔ በታህሳስ የቅዱስ ገብርኤል በዓለ ንግስ ላይ ከተናገሩበት ቀን ጀምሮ እስካሁን ድረስ በርካታ ውዝግቦችን እየፈጠረ እያነጋገረ ልክ ናቸው ልክ አይደሉም እየተባለ እንዲሁም ይወገዙ አይወገዙ የሚሉ ሁለት ሀሳብንም እያስነሳ ቅዱስ ሲኖዶሱንም ለውሳኔ ተቸግሮ ነበረ። በዛው በምስራቅ አውስትራሊያ ኒውዚላንድና አካባቢዋ የሚገኙ ካህናትም ወደ ቅዱስ ሲኖዶሱ ብፁዕ አቡነ ሉቃስ እንዳይወገዙ እንዲሁም በእሳቸው ቦታ ሌላ ጳጳስ እንዳይሾም የሚሾም ከሆነ የማይቀበሉ መሆኑን በመግለጫ ልከው ነበረ። ይህም ለቅዱስ ሲኖዶሱ ለውሳኔ እንዲቸገር ሌላ ችግር ሆኖበት ቆይቶ ነበረ። ይህ ሁሉ አልፎም ቅዱስ ሲኖዶሱ ውሳኔ አስተላልፎ ጨርሶ አሁን ደግሞ ብፁዕ አቡነ ሉቃስ የተናገርኩት ነገር አይጸጽተኝም፣ ከዚህ በኋላ እናገራለሁ ማለታቸው ድጋሚ ችግር ፈጥሯል። ቅዱስ ሲኖዶሱን በዚህ ጉዳይ ምን ሊሆን የሚለው በጉጉት እየተጠበቀ ነው ያለው። መንግስትም ጭምር ምን ሊሆን እየተባለ ብዙዎች የራሳቸውን አስተያየት ሰጥተዋል። እንግዲህ ይህ ሁሉ ዞሮ ዞሮ ወደ ቤተ ክርስቲያን ነው የመጣው። በዚህም አለ በዚያ ቤተ ክርስቲያንን ነው የሚጎዳው። እንደተባለውም አንድ የሃይማኖት አባት ስለ ሀገር ሰላም መጸለይ መለመን ነው ያለበት። በዚህ ሁኔታችን የማናችን ጸሎት ነው የሚሰማው? ነገሩ ሁሉ እርስ በርስ መባላት ሆኗል። በየትኛውም መንገድ መንግስት የሚፈልገው ቤተ ክርስቲያንን መበጥበጥ ነው። አሁን በዚሁ በብፁዕ አቡነ ሉቃስ ጉዳይ ራሱ እየታመሰች ያለችው ቤተክርስቲያን ነች። በብፁዕ አቡነ ሉቃስና በቅዱስ ሲኖዶሱ መሀል አለመግባባት እንዲፈጠር ሆኗል። ይህ ደግሞ ሌላውን አካል በጣም ነው የሚያስደስተው። በቤተ ክርስቲያናችን መከፋፈል ነው የሚፈጠረው። አሁን በቀላሉ ራሱ ብፁዕ አቡነ ሉቃስ ይወገዙ አይወገዙ በሚል ሁለት ሀሳብ በመከፈል የተለያዩ ችግር ውስጥ ገብተናል። እንዲህ እንዲህ እያሉ በርካታ መከፋፈሎች መምጣታቸው አይቀርም። ይህ ጉዳይ መንግስትን ምንም አልጎዳውም፣ ቤተ ክርስቲያንን ግን በጣም ነው የበጠበጣት። እናም እነዚህ አይነት ነገሮች ምንም አይነት ጥቅም እንደሌላቸው በማሰብ ከእንደዚህ አይነት ጉዳይ መቆጠብ ነው የሚሻለው ሲሉ በርካቶች ሀሳባቸውን ገልጸዋል። እንግዲህ ከዚህ በፊት በጳጳሳት ዘንድ እንዲህ ያለ ንግግር ተሰምቶ ስለማያውቅ ብፁዕ አቡነ ሉቃስ የተናገሩት ነገር ብዙዎችን አስደንግጧል። እንዲሁም ብዙዎችን ደግሞ አስደስቷል። ብፁዕ አቡነ ሉቃስንም ሲያበረታቱ ሲደግፉ ታይቷል። ቅዱስ ሲኖዶሱም የውግዘት ውሳኔ ባያስተላልፍም ማስጠንቀቂያ አዘል መልእክት ለብፁዕ አቡነ ሉቃስ አስተላልፏል። አሁን ደግሞ ይህንን ጉዳይ ሲሰማ ምን እንደሚል አይታወቅም። በጣም አነጋጋሪ ነው የሆነው። ያኔ ማስጠንቀቂያ ሰጥቶ ነበረ። አሁንስ ምን ይላል እያሉ በርካቶች በጉጉት ውሳኔውን እየጠበቁ ካሁን ካሁን ምን አለ እየተባለ የቅዱስ ሲኖዶሱ ውሳኔ እየተጠበቀ ይገኛል። በመጀመሪያ ማስጠንቀቂያ ስለነበረ አሁን የውግዘት ውሳኔ እንዳይተላለፍ ሲሉ ብዙዎች እየፈሩ ይገኛሉ። ምን አይነት ውሳኔ እንደሚተላለፍ የሚታወቅ ነገር የለም። እንግዲህ በተለያዩ ጉዳዮች ቤተክርስቲያናችን ችግር ውስጥ ነው የምትገኘው። አንዱ ሲፈታ አንዱ እየተባለ ከገባችበት ችግር ሳትወጣ መልሶ ወደ ሌላ ችግር ውስጥ በመግባት ላይ ነው ያለችው። በተለያየ አቅጣጫ የሚመጣው ችግር እንዳለ ሆኖ ነገር ግን በውስጥ ያሉ ደግሞ እየባሰ ነው ያለው። በጣም ችግሮች ተደራርበዋል። በግንቦት ወሩ ምልዓተ ጉባኤ ላይ ራሱ በርከት ያሉ አለመግባባቶች ተፈጥረው በርካታ ችግሮች ነበሩ። ነገር ግን ሁሉም ነገር አልፎ አሁን ትንሽ ሰላም ተገኘ ሲባል ደግሞ ይህ ሁሉ የብፁዕ አቡነ ሉቃስ ጉዳይ ደግሞ ድጋሚ መነጋገሪያ ሆኗል። እንግዲህ ፈጣሪ ከዚህ ሁሉ ችግር አውጥቶ እሱ ራሱ መፍትሄውን እንዲሰጠን የእርሱ መልካም ፈቃድ ይሁንልን። ሀገራችንም እርሱ በቸርነቱ ይጎብኝልን፣ ሰላም ያርግልን እንላለን። እንግዲህ ውድ የቻናላችን ቤተሰቦች ለሰዓቱ ያዝንላችሁ መረጃ ይህንን ይመስላል። በቀጣይ በሌላ አዳዲስና ፈጣን እውነተኛ ተአማኒ በሆኑ መረጃዎች እንመለሳለን። እውነትን ከወደዱ 27 ሚዲያን subscribe በማድረግ አይርሱ። እንዲሁም መረጃው ለመላው ኦርቶዶክሳውያን እንዲዳረስ like ና share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሀሳብ አስተያየት ካሎትም በ comment መስጫው ሳጥን ላይ ማስቀመጥ አይርሱ እንላለን። ቸር እንሰንብት።